የተንጣለለ ቪላ በራስሽ ፍላጎት መርጠሽ አማርጠሽ ትገዣለሽ። ደህንነትሽን የሚጠብቁ ዘበኞች፣ ልብስሽን፣ ምግብሽን የሚያዘጋጁልሽ ሰራተኞች ይቀጠርልሽ። ደግሞ በተቀጠርሽበት ስፍራ በሙሉ እንደ ንፋስ በረሽ እንድትደርሺ ውሃ የሆነች ዘመነኛ ላስቲኳ ያልተላጠ መኪና ከፋብሪካው ይገዛልሻል። በቃ እረፍ በይ ረፊ። ባይሆን ስታርፊ ስራ እንዳፈቺ በ sniper እያነጣጠርሽ እኔን የመሳሰሉ ቆንጆ ቆንጆ ልጆች ትወልጅልኛለሽ። ደግሞ ይኸውልሽ አንድ ልጅ በወለድሽልኝ ቁጥር ቃል እገባልሻለሁ። አዲስ ቤት፣ አዲስ መኪና ይገዛልሻል። በፈለግሽው ጊዜ የምትመነዝር ረብጣ ክምር ብር ባንክ ይቀመጥልሻል። በየጊዜው የመውለድ performance ሽ እየታየ የብር ሀብትሽን ታሳድጊዋለሽ ማለት ነው። ደግሞ vacation ከፈለግሽ በፈለግሽው ሀገር በፈለግሽው beach ሞምባሳ በይ፣ ዱባይ በይ፣ ሀዋይ በይ፣ ያልሽውን በይ ብቻ ትሄጃለሽ። ታዲያ ከዚህ በላይ ዓለም አለ?
በ21ኛው ክፍለ ዘመን ዘመናዊ ቁባት ዘመናዊ ውሽማ እንደሆነ ነው ፍላጎት።
ሁሉም ሀብታም ያደረገው ነው።
ሁሉም ሀብታም ስላደረገው ጓጉተ ነው ወይስ ቅምጣለች?
እንዴ አሁን ወጣኝ አልኩኝ። አሁን እንደዛ አልኩ ወጣኝ። ሁሉም ሀብታም ስለሚያደርገው ላርግ ብዬ ነው።
አያምርብህ መዴ፣ እውነት አንተ አያምርብህ። አንተ የሚያምርብህ ትዳር ነው። አንዲት ሴት አግብተህ በስርዓቱ መቀመጥ።
ሌላ ሀብታም ያደረገው ለምን ይቀርብኝ?
እንደዚህ የሚያደርግ ሀብታም ማንም ይሁን ምንም ባለጌ ስለሆነ ነው።
የእኛንስ ችግር ማን አየለን?
እኛ ማለት?
የእኛ ነው የሀብታሞች።
እናንተ ምናችሁ ተችሎ ምናችሁ ይነካል? እባክህ።
እንዴ ተነካ እንጂ ተነክቶ ስንት ሀብታም ቂጡ በማማሰያ ሲወጋ በአይኑ ባችን በብረቱ አየን እኮ። ሴቱ እንደሆነ መጀመሪያ ጋብቻ እስኪፈጽም ድረስ የታዘዘውን ሁሉ እሺ እኔ ጌታ፣ እሺ እኔ አባት እያለ ይፈጽማል። ከዛ ያችን የጋብቻ ወረቀት በእጇ እንደያዘች ጸባያ በሙሉ እንደ አስማት ይቀየራል። አንዳንዷ ደግሞ ባለፋችበት ሀብትና ንብረት አዛዥ ናዛዥ ካልሆንኩ ትላለች። ሌሏ ከባሏ እኩል ወንድ አውል ውሽማ ጅግሎ ታስቀምጥና ትዳሩን ትበጠብጠዋለች። ለምን ፍቺ ቢፈጸም ሀብቱ ለሁለት እንደምትካፈል ታውቃለች። ምን ቸገራት? ሀብቱ ይበተን አለፋችበት።
እኔ ግን የፍቅር እንጂ የገንዘብ ሰው አይደለሁም። ስማ ደግሞ ባላጥቼ እንዳይመስል የግድ በሚቀጥለው ዓመት መጋባት አለብን ያልኩ። ከኔ የተሻለ ብር ያለው ሰው አግኝታ ትታኝ ሄደች እንዳትለኝ ነው። ባል መጥቶልኛል፣ ያውም ከአሜሪካ። ቀላል ሰው እንደ